አዋጅ! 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 ያልሰማ ይስማ፣ የሰማ ላልሰማ ያሰማ። ይህ የንጉሥ ቆስጠንጢኖስ፣ ንጉሥ ቆስጠንጢኖስ እንዲህ ሲል አውጇል። ቤተ ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ሲል አውጇል። አዋጅ! አዋጅ! አዋጅ!
እግዚአብሔር በመንገዳችን እየቀደመ በሕይወታችን ጣልቃ እየገባ እየረዳን ያለ። አዎ፣ ያ ጨካኙ ጠላታችን መክሲሚያኖስን በዚያ በድልድዩ ድል እንድናደርግ የረዳን እግዚአብሔር አምላክ ነው። እኛንም ደስተኞች ነን።
ልክ ብለዋል ንጉሥ ሆይ፣ ልክ ብለዋል።
አገልጋይ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ህዝቡ ግብሩ በአግባብ እየከፈለ ነውን?
አሃ፣ ሁሉም ነው በአግባብ የሚከፍለው። አንድም አያስቡ፣ አንድም እንኳ የሚያልፈን የለም።
መልካም። ነገር ግን ይህ ሕዝቤ በቅንነትና በርኅራኄ አገልግሉት። ማንም በሕዝቡ ላይ ጫና እንዳያደርግ አዝዛለሁ፣ ነግሬያችኋለሁ።
አረ በቅንነት ነው የምናገለግል ንጉሥ ሆይ፣ ትሑት ነን ለሕዝቡ ፊት።
አገልጋይ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ይህ ሕዝብ ስለ እኔ ምን ይላል?
ህዝቡ?
ምን ያገላብጣል አንተ?
አረ ምንም ንጉሥ ሆይ፣ ህዝቡማ ከስንት የመከራ ዘመን በኋላ በእግዚአብሔር እንዴት ያለ ደገኛ ንጉሥ ተሰጠን ይልዎታል።
እንዴታ፣ እንዲህ ነው እንጂ ማለት ያለባቸው።
እንደውም አስከትለው ያን ክፉ ንጉሥ መክስሚያኖስን የመስቀል ምልክት ከፊቱ እያደረገ ጠላቶችን በሙሉ ለምብርክክ የሚመታ ከእግዚአብሔር ዘንድ ንጉሥ ተሰጠን ይልዎታል። ይህ ብቻ አይደለም።
አልተሳሳቱ።
ይህ ብቻ መች ሆነና እዚህም አስከትለው ንጉሥ ሆይ ሺህ ዓመት ይንገሱ፣ ንጉሥ ሆይ ሺህ ዓመት ይንገሱ።
አንተ ምን ያገላብጣል?
ህዝቡ ነው ህዝቡ ነው የሚልዎት ንጉሥ ሆይ።
ፊት ላይ ትጮኻለህ እንዴ? እንዲህ አትልም እንዴ ታዲያ? አገልጋይ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ይገባኛል።
ምን ልታዘዝ?
ያዘዝኳችሁን እየፈጸማችሁ ነው?
አሃ፣ በደንብ ነው የምንፈጽመው። አንድም እንኳን ያለፈልን ነገር የለም። በዚህ ስጋት አይግባዎት። ግን ንጉሥ ሆይ የትኛውን ትእዛዝ ነው የሚሉት?
የትኛው? አንተ ልታሳፍረኝ ነው እንዴ? አብያተ ጣዖቱ እንዲዘጉ አብያተ ክርስቲያኑ እንዲከፈቱ ያልኩትን ነዋ።
አሃ፣ እሱንማ እኮ ንጉሥ ሆይ ከፈጸምን በአዋጅ ካስነገርን ስንት ጊዜ ሆነን። ሌላ ያሉ መስሎኝ እኮ ነው።
ታዲያ ምን ያቀባጥራል? ይኸውልህ፣ አንድ ቤተ ጣዖት ተከፍቶ ባይ ወይም ብሰማ እያንዳንዳችሁ አንገታችሁን ነው የምቀላው። ይኸውልህ፣ አብያተ ክርስቲያኑ እንዲስፋፉ ከአቅማችሁ በላይ የሚደረገውን እንድታደርጉ አዝዛለሁ። ነግሬያችኋለሁ። ይህንን ማታረጉ ከሆነ ግን ወየላችሁ፣ እያንዳንዳችሁ አሳያችኋለሁ።
ታዛዥ ነን ንጉሥ ሆይ።
ሰላም ላንቺ ይሁን ውዷ እናቴ፣ እንዴት ነሽልኝ?
ደህና ነኝ፣ እግዚአብሔር ይመስገን። የአባቶቻችን አምላክ የእስራኤል አምላክ ስሙ የተመሰገነ ይሁን። ልጄ አንተ እያለህልኝ ምን እሆናለሁ? የኢየሱስ ክርስቶስ ፍቅርና ሰላም ከአንተ ጋር አይለይ።
መልካም እናቴ፣ እንግዲህ የዛሬ አመጣጥሽ ለየት ያለ ነው። እንዲሁ በሰላም ነው? ምን የተፈጠረ ነገር አዲስ ነገር አለ?
እውነት ነው ልጄ፣ ልጄ ወዳጄ ሆይ፣ እግዚአብሔርን አንድ ነገር ለመንኩት፣ እርሱም አላሳፈረኝም። እነሆ አንተን የወንጌል አርበኛ አድርጎ ቢሾምልኝ የጌታዬ የኢየሱስ ክርስቶስ የክብር መስቀል ከተሸሸገበት ከኢየሩሳሌም መካናት ፈልጌ አወጣ ዘንድ ስለት ተስያለሁና እነሆ ጉዞዬ እንድጀምር የአንተ ጸሎትና ፈቃድ ፈልጌያለሁ።
ይህማ እንዴት ያለ ግሩም ስለት ነው እባክሽ! ይሄ የተቀደሰ ሐሳብ ነው። እነሆ ሂደሽ የክርስቶስን መስቀል ታገኚ ዘንድ እነሆ ፈቅጃለሁ። አገልጋይ።
ንጉሥ ሆይ ሺህ ዓመት ይንገሱ።
ይኸውልህ እናቴ በመንገዱ አብሯት የሚሄዱ ደንገጠሮችና አገልጋዮቹን አዘጋጅ። እንዲሁም ይዛው የምትሄድ የከበሩ ማዕድና ወርቅና ነሐስ አዘጋጅ።
ታዛዥ ነን።
እናቴ የምትፈልገውን የሚያስፈልጋትን ሁሉ እንድታሟሉላት ነግሬያችኋለሁ። እናቴን እንዳታሳዝኗት።
ልጄ መኩሪያዬ፣ በጣም አድርጌ አመሰግናለሁ። እግዚአብሔር አንተን ከክፉ ሁሉ ይጠብቅልኝ።
አይ እማዬ፣ ይሄማ ግዴታ አይደል እንዴ? ከዚህ በላይ ባደርግልሽ ለአንቺ ያንስሻል እንጂ ያንስሻል እንጂ አይበዛብሽ። እማ እንግዲህ አብሬሽ ብሄድ ደስተኛ ነበርኩ። ነገር ግን ይህን ሀገር የሕዝብ ሳስተዳድር ብዙ ስራ ስለሚበዛብኝ ይቅርታማ። ነገር ግን የምትፈልጊው ነገር ካለ መልእክተኛ ላኪልኝ። እንዲሁም እኔም ብሆንም እማዬ እመጣልሻለሁ።
ልጄ ወዳጄ ከበቂ በላይ ነው ያደረክልኝ። እግዚአብሔር አምላክ የልብህን መልካም መሻት ሁሉ ይፈጽምልህ።
አሜንማ። እንግዲህ እናቴ እንዳንቺ ያለ እናት ለሁሉም ቢታደል በእውነት መልካም ነው። እንግዲህ እኔም እዚህ ያደረስሽኝ ለዚህ ለወግ ለማዕረግ ያበቃሽኝ በክርስቶስ እንዳምን ክርስትና እንድቀበልም የገነባሽኝ አንቺ ነሽ። እማዬ በጣም ነው የምወድሽ፣ ትናፍቅኛለሽ። በምትሄጂበት መንገድ ሁሉ አደራሽ ቶሎ እንድትመልሽልኝ እመኛለሁ። እንዲሁም ያሰብሽውን ሂደሽ በኢየሩሳሌም መካናት ፈልገሽ የክርስቶስን መስቀል እንድታገኝ ምኞቴና ተስፋዬ ነው እናቴ።
ልጄ እኔም ትናፍቀኛለህ። በል ደህና ሁን። እግዚአብሔር ከአንተ ጋር ይሁን። እኔም ቀንቶኝ እንድመለስ ጸሎት አድርግልኝ።
ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ።
አረጋዊ ኪራኮስ።
አቤት ንግሥት ሆይ።
እነሆ አንተ ቀደምት ከነበሩት አረጋውያን መካከል አንዱ አንተ ነህ። እኔም የእግዚአብሔር መልካም ፈቃድ ቢሆን የጌታዬ የኢየሱስ ክርስቶስ መስቀል ፈልጌ አወጣ ዘንድ መጥቻለሁና አይሁድ በክፋት ከሸሸጉበት ቦታ የጌታዬ መስቀል ከየት እንዳለ ልትነግረኝ እወዳለሁ።
ንግሥት ሆይ፣ በእውነት ይህን ነገር ፈልገሽ እዚህ ድረስ መምጣት ግሩም ነው፣ እንዲሁም ድንቅ ነው። ይሄ መቼም ከመንፈስ ቅዱስ ካልሆነ በስተቀር መቼም ከሥጋ ስምሪት አይደለም። እንግዲህ ንግሥት ሆይ፣ ይህንን ታደርጊ ዘንድ ወደ ተራራው ይወጡ ዘንድ አንቺ ለተራሮችሽን እዛ ሄደው ደመራ ይደምሩ፣ በዛም ጢስ አጢሺ፣ ወደ አምላክሽም ጸልይ። ከዛ እግዚአብሔር መልእክት ይሰጠናል።
እንደምታያቸው እነዚህ ተራራዎች እጅጉን ግዙፋን ናቸው። ጭፍሮች ቆፍረው እንዴት ሊደርሱ ይችላሉ? ነገር ግን የጌታዬ የኢየሱስ ክርስቶስ መስቀል ትክክለኛው ያለበት ተራራ ምናውቀው በየትኛው መንገድ ነው?
በእውነት ንግሥት ሆይ ደግ ብለሻል። ይሄ ከአባቶቻችን ትውፊት መሰረት ደመራ አስደምሪ፣ ጭስንም አስጭሺ፣ ከዚያ እግዚአብሔር ጋር ጸልይ። እግዚአብሔር ምልክትን ያደርጋል፣ ምልክትን ይሰጠናል።
መልካም አገልጋይ።
ንግሥት ሆይ ሰላም ላንቺ ይሁን።
አረጋዊ ኪራኮስ ያለውን ሰምታችኋልና አረጋዊ ኪራኮስ የሚላችሁን ሁሉ አድርጉ።
እናደርጋለን ንግሥት ሆይ። ሎሎች ተከተሉ።
በሉ እግዚአብሔር ይርዳችሁ፣ ሂዱ፣ ንግሥቲቷ እንዳዘዛቻችሁ አድርጉ።
እንግዲህ የምታያቸው ናቸው እነዚህ ሶስት ተራራዎቹ። በሉ ደመራውን እንደምርና እግዚአብሔር ምልክት ያሳየን።
እሺ እሺ።
ቶሎ ቶሎ በሉ።
ና በዚህ፣ ና በዚህ።
አንተ ቶሎ በል ነው የምልህ። እስቲ በል ለኩሰው።
ንግሥት ሆይ ተመልከት፣ ተመልከት የእግዚአብሔርን ድንቅ ስራ ተመልከት። እንግዲህ ጢሱ ወደ ተራራው እየሄደ ነው። በዛም ይቆፍሩ ዘንድ አገልጋዮችሽን አሰማሪያቸው።
ተመስገን ተመስገን አምላኬ ሆይ፣ እነሆ ምልክትን ስላሳየኝ አመሰግንሃለሁ። የኔን የባሪያህን ጸሎት ሰምተሃልና የመስቀሉንም በረከት ወደ እኔ አፍስሰሃልና አመሰግናለሁ ጌታዬ ሆይ። በሉ የዕጣኑ ጢስ ወደ ሰገደበት ቦታ ቁፋሮ ጀምሩ።
ታዛዥ ነኝ ንግሥት ሆይ። ሰምታችኋል የተባለው በሉ ጀምሩ፣ ቆፍሩ። ትልቅ ስራ ይጠበቅብናል። ጭሱ የጠቆመን ቦታ ወዴቱ ጋር ትበለኝ፣ ቶሎ በል።
አቤቱ አምላኬ ሆይ እባክህን የክብርህን መስቀል ታምራቱን ይገልጽ ዘንድ ያንተ መልካም ፈቃድ ይሁንልኝ። ስለት ተስዬ ወደዚህ መጥቻለሁና ስለቴን አስምርልኝ። አቤቱ አምላኬ ሆይ፣ የሰራዊት ጌታ ሆይ የኔን ጸሎት ተቀበል።
በል በል። እንደ ቀልድ 7 ወር እያለፈን ነው። ጉድ ነው። አሃ እስቲ ቆይ፣ እስቲ አቁመው እሱ ላይ ቆይ፣ እንዳትሰብርተው። ቆይ እዚሁ ጠብቀኝ። ንግሥት ሆይ የምስራች!
አቤት፣ ምን ተገኘ?
እጅግ በጣም የሚደንቅ ነገር አግኝተናል። ይኸው ለወራት ስንቆፍርና ስንደክምበት የነበረው ነገር ግን ንግሥት ሆይ፣ ነገር ግን እኛ የምናውቀው እንግዲህ ጌታችን የተሰቀለበት መስቀል አንድ ነው።
ነገር ግን ምን?
ምንድን ነው ያገኘነው ግን ሶስት ነው።
ተመስገን ጌታዬ። ሶስት መስቀል ያልከኝ?
ሶስት መስቀል ንግሥት ሆይ።
እንዴት ይህ ሊሆን ቻለ? አዎ ልክ ነህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ በቀኝና በግራ ጥጦስና ዳክርስ አብረው ተሰቅለውት ነበር። እነሆ አይሁድ በቅናት ተነሳስተው ሶስቱም አብረውት ቀብረውት ነው ማለት ነው። ኪራኮስ!
አረጋዊ፣ አረጋዊ፣ ና በዚህ ዙር ናማ ና እዚህ ንግሥት ነው የምንፈልገው።
ንግሥት ሆይ ፈለጉኝ?
አዎ ፈልጌ ነበር። እነሆ አገልጋዮቹ እንዳሉት ሶስት መስቀል ነው የተገኘው። ታዲያ የጌታዬ ትክክለኛ የሆነውን የክብር መስቀሉን በምን ልናውቅ እንችላለን?
ኧረ ተመስገን ተመስገን፣ እንኳን ተገኘ። ይሄማ ድንቅ ነው። የዛን ጊዜ የእግዚአብሔር የአምላካችን መስቀል ድነትን ይፈጽም ነበር። ዕውራንን ሲያበራ፣ ሙታንን ሲያስነሳ፣ ሽባን ሲተረትር ነበረ። ስለዚህ እንፈልግ፣ ከእነዚህ ሰዎች አንዱን ፈልገን እናምጣ። ያን ጊዜ ትክክለኛ መስቀሉን እናውቃለን።
አገልጋይ።
ንግሥት ሆይ ሰላም ላንቺ ይሁን።
በሉ አረጋዊ ኪራኮስ እንዳለው ማየት የተሳነው ጎባጣ አሊያም ደዌ የጸናበት ሰው ካለ ይዛችሁልኝ ኑ፣ ቶሎ በሉ።
አይጠፋም። ታዩኛላችሁ፣ ሂዱና ፈልጉ እንጂ።
አቤቱ አምላክ ሆይ እባክህ ታምራትን ግለጥ፣ ትክክለኛ የሆነውን የክብር መስቀልን እንዳገኝ እርዳኝ።
የለም እንዴ? ንጉሥ ቆስጠንጢኖስ ይሄን ሕዝብ አጥግቦት የለም?
ተመስገን አምላኬ፣ ተመስገን።
ጉድ ነው። አዎ እስኪ አይዞ ና፣ ንግሥት ነው የፈለገች።
ንግሥት ሰላም ላንቺ ይሁን። ምን ፈልገው?
ሰላም እግዚአብሔር ካንተ ጋር ይሁን። አንድ ጉዳይ ገጥሞኝ ነበረ። እነሆ ለ7 ወራት ስንቆፍር የነበረውን የተራራ ቁፋሮ በአንተ ታምራቱን ይገልጽ ዘንድ ወድጃለሁና በሉ መስቀሉን አምጡት።
በል ልቀቁትና መስቀሉን ይዛችሁ ኑ። ንግሥት ሆይ እስቲ ይመልከቱት፣ እየዳነ ማለት።
እስቲ ሌላኛው አምጡት ደግሞ።
ኧረ ይሄም አልሆነ።
ሶስተኛውን ጡት።
ተመስገን፣ እውነተኛው መስቀል ተገኝቷል። ተመስገን፣ ጸሎትሽን አምላክ ሰምቷል። ተመስገን፣ ተመስገን፣ አምላክ ጸሎትሽን ሰማ። ተመስገን፣ በከንቱ አልተመለስሽም።
ተመስገን ጌታዬ፣ አመሰግናለሁ። ይህን ክብርን እንዲገለጽ ስለወደድክ ስለፈቀድክልኝ አመሰግናለሁ። ሌላ ምን ቃል አለኝ? ስለቴ ሰምሯልና እነሆ አንድ ላይ ሆነን እንዘምር።